ይሄን ይመስላል ቤታችን እንግዲህ።
ቤታችሁ በጣም ያምራል።
ላይ ወደሽው?
በጣም።
ምን አሁን ምን ወደሽው ይሄን ቤት?
ጸጥታው የሆነ ዝም ያለ ነገር ነው።
ምን አንቺ ቤት ይለፈልፋል?
ቀላል ይለፈልፋል።
ሞት ማጣ ነው በኛ።
ምን እንዳማረኝ ታውቃለህ?
ምን አማረሽ የኔ ቆንጆ?
ዣ ብሎ መተኛት።
እንደኔ ማለት ነው። ይገርማል። ውስጥ የሚያስበው ነገር ማሰብሽ በራሱ ፈጣን ልጅ እንደሆንሽ ታስታውቂያለሽ።
ኮምፒውተር በላይ።
በነገራችን ላይ እዚህ ቤት የሚተኛ ሰው ይበረታታል። ለዚህ ሰው አቅማችንን ጉልበታችንን የምንሰጠው በአጠቃላይ ላባችን ጠብ እስኪል ነው የምንለፋው።
ላባችሁን ጠብ የምታደርጉት እዚህ ላይ ነው።
አሁን ቦታ ምን የመሰለ አልጋ አለልሽ። ክቡርነቱ ለሰፊው ሕዝብ ጥቅም ሲባል ወተዘጋጀው ላይ ኮድ ማረፊያ ገብቶ ይደላደሉ። አልጋ መሰለሽ? እንዴት ነው?
ኧረ ጫማህን እንኳን አውልቅ።
አልኩ ምን ያው እኮ ሲለወጥ ማለት
ምንድን ነው የሚሸተው?
ካልሲ ነው ወደሽው?
ቁልፉ
ማነው?
አይ እባክህ ማነው ይላል። ምንድን ነው የቆለፍከው በሩ?
እናትሽ እየተንከስሽ ሆነሽ በእናትሽ ምንድን ነው?
ማነው ትላለህ እንዴ?
ምን ፈለግ?
አስገባኝ በእናትህ። በእውነት ምንድን ነው?
ስራ ላይ ይዣለሁ በእናትህ።
ከመቼ ጀምሮ ነው ቤት ውስጥ ደግሞ ስራ የጀመረው?
ስራ ይዣለሁ። ፈለግከውን ንገረኝ በእናትህ አታችሁ ነው።
በእናትህ ስማ፣ እኔ እኮ ቤት ብርቅ አይደለም። እሺ ባለ 3 ክፍል ኮንዶሚኒየም ትቼ ነው የመጣሁት።
እና ምን ተውት?
በቃ እሺ፣ ትናንትና ጃኬት እናንተ ቤት ሳመሽ ጥዬ ነው የመጣሁት።
ጃኬት?
አዎ።
እሺ እዚህ እንዳትገባሽ።
በቃ እንዳትገባ። በእናትህ ምንድን ነው? ምን ጀምራችሁ ነው?
እሺ ይሄ ነው። እሺ አሁንስ
ኧረ ተው፣ ኧረ ተው ተው ተው፣ አርዬ ግን ተው በእናትህ። እኔ እንደዚህ አይነት የወረደ ማርክ ማድረግ ሰው ነኝ። Please በእናትህ እናንተ ጋር ዝቅ ብዬ ስለኖርኩኝ ነው እንዴ እንደዚህ ዝቅ አድርጋችሁ የምታስቡት?
በጣም ነው የምትወስደው።
ምን እዚህ ጋር እንደዚህ ያስገባው ልጅ አለ። እሱ መቶብኝ እኮ ነው። መጣሁ እኮ። በጣም
ሻፍጥ ነው። ቶሎ በል።
እሺ አንተ ምንድን ነው? እሺ ሌላ እንፈልግ መጥቶ ትችላለሽ።
ታዲያ ይገርምሻል ባርዬ፣ ጃኬት ከስኮትላንድ ነበር የመጣው ነው።
አሁን ምንድን ነው?
ምን አለ እዚህ ምድር እዚህ ወይ አይበሉ ወይ አያስበሉ አቃጣሪ ሁሉ። ቆይ መጣሁ። ምን እዚህ ወደ አንተ ላይ ምን እያበላሸው እኮ ነው።
ምንድን ነው ነገሩ እኮ በእናትህ?
ለምን አንበሳ ነው? ምን አገባ?
አንተ ባርዬ
መጣሁ።
ምንድን ነው?
እስኪ እባክህ እዛው ነው።
ኧረ በእናትህ በእናትህ እንዴ ምንድን ነው?
እዛው በእናትህ። እዛው በእናትህ።
በቃ ባርዬ በጣም አሳዛኝ ዜና ልንገርሽ።
ምንድን ነው?
ዘገየ ሚስቱ ደብድበው እየመጣ እና አንቺ ጋር ነው የሚያርፈው። በጣም ይቅርታ።
አሁን ዘገየ ለምን የዘገየ አባት ነው? እዚህ ዛሬ ማንም ደርሻ
ባርዬ ጠግበሃል በእናትህ።
እባክህ ችግር አለ።
አንተ ስማ፣ ይኸውልህ ዘገየ አለቃ ነው ታውቃለህ አይደል? በዚህ አጋጣሚ ውለታ ስራ አለ።
እንኳን ከዚህ ጋር በቃ
ስማ፣ ችግር የለውም። ይኸውልህ ባርዬ ስማኝ፣ ይኸውልህ ቆይ አትሂድ።
አንተ በቃ ሂድ በእናትህ ከዚህ ጋር።
ስማ፣ 19 ጊዜ ተጣልተው 19 ጊዜ ነው የታረቁት እና አሁን ለ20ኛ ጊዜ ይታረቃሉ። ችግር የለውም በእናትህ ይምጣ በእናትህ።
በቃ እሺ ከዚህ ጋር እኔ አያገባኝም፣ የራሱ ጉዳይሽ። በቃ እባክህ ወደዛ ሂድ።
ወንድ ትመስለኝ ነበር።
ወንድ ነው ማሰብሽ እኮ የወጣሁት።
በጣም ዘገየ።
ወይ እኔ መቤት
ምንድን ነው ምንድን ነው?
ኧረ ንዴቴን አለኝ ገገማ ነው ንዴቴ በዚህ ሰዓት።
ና ና
ምንድን ነው ምንድን ነው አንተ?
አዳሜ ዘገየ ቀላል ሰው መስሎሻል? ያሽሻል አዳሜ ታያለሽ፣ ያሽሻል።
ምን ነው እንደዚያ አያችሁ? ዝም ብላችሁ የምታዩ እንዲህ ተለጣጥፊ ስታዩ የማስታወቂያ ሰሌዳ ቦርድ መስላል እንዴ?
ልክ ልልስል ነበር ደግሞ።
የሚገርመው እዚህ ጋር ክፍት መሆኑ ምናምን ይሄ ክፍት የስራ ማስታወቂያ አለ ተብሎ ሰሌዳ ላይ
ዝም በል በቃ ከፊት አትጥፋ፣ ስራ ታገኛለህ።
ዘገየ ነው እንዴ?
እኔ የምለው የዚህ ያከራያችሁ ልጅ ቲቲ የት ሄደች?
አሉ ሰሞኑን ወደ ቡታጀራ ዘመድ ለመጠየቅ ሄዶ ነው።
አደራ አደራችሁ፣ እኔ ልምከራችሁ፣ ስታገቡ ተጠንቀቁ። እንደኔ ጉልበተኛ ሴት አግብታችሁ ስትቀጠቀጡ እንዳትኖሩ።
እሷ ነች ግን ፊትህን እንዳለ እንደዚህ ያደረገች።
በቤቴ እኮ ወንድ አይደለሁም፣ ሴት ነኝ፣ ሴት ነኝ። ኧረ ለቅሶ ናልኝ፣ ኧረ ናልኝ ናልኝ።
በእናትህ
መጣ መጣ።
ኧረ ዘገየ ዘገየ በ
ተው ተው፣ በስመ አብ እናትህ አንተ
ሄጄ አሳያታለሁ በእውነት።
ኧረ በእናትህ እስኪ ተው በል ተው በል።
ሰዎቹን ባልች ላይ ተው በቃ በእናትህ ዘገየ please።
እኔ እኮ ላሳያትም ለቁስሌን ነው እንጂ ሌላ ነገር አይደለም።
ምንድን ነው የምትሰውሰን አንተ ደግሞ?
እሷን ማን ይችላታል? ግንብ ማለት ናት እኮ። ይህ ጥፊዋ እኮ እያደረ እየጠነከረ እየጠነከረ መጣ። አሁን እኔ ሳያችሁ ራሱ ብዥ ትሉብኛላችሁ።
ቁስለኛ ነች እንዴ?
በላተኛ ናት እንጂ
ስማ ፊትህ እኮ እንዳለ ነው የተጎዳው። ቆይ ብቻዋን ነው የደበደበችው ወይስ ከሰዎች ጋር ነው?
ማን ይችላታል? እሷን ማን ይችላታል? ደግነቱ ማመሰግናት ስትደበድበኝ ማደንዘዣ ወቅታኝ
ማደንዘዣ ማለት ነው።
ማጅራቴን ትለኛለች። ራሴን ስስት መቀጥቀጥ ትጀምራለች። በቃ በዚህ አመሰግናታለሁ።
ዘገየ
አንድ ነገር ልንገር፣ ከአሁን በኋላ በፍቅር ነው እሷ ማሸነፍ ያለብን።
ወይ ፍቅር! እሷ መች ፍቅር ታውቃለች? ምግብ ነው ፍቅሯ።
ኧረ ዘገየ እንዴ ተመስገን በል እንዴ። ቢያንስ ሰተህ የምትቀበለው ነገር እኮ አለ።
ትክክል። ደግሞ በአሁኑ ሰዓት እኮ ዱላ የፍቅር መግለጫው ነው።
ታዲያ ስንት የተደባደባለ ፉል የሚገዛው
ወስጄ ላስቀጥቅጣችኋ ትወዷታላችሁ።
እ
ዘገየ
ምንድን ነው? ከመቼ ጀምሮ ነው ዱላ የፍቅር መግለጫ? አልሰማሁም።
ቆየ እኮ ቆየ።
ረጅም ጊዜ እንዴ።
እናንተ ምን አለባችሁ? የምለው እዚህ ቤት የሚበላ ነገር የለም።
እንዴ ምን ችግር አለ? አለ አልጠየቀንም ብለን እኮ አለ አለ።
ታዲያ ምን አለ ብትሰጡኝ?
እኛ እኮ ያው አልገባህልሽ እኮ ብለን እኮ ነው።
ዱላ ነው የጠገብኩት እኔ። አይ።
ቆንጆ ምግብ ነው።
በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው በእውነት።
ይገልጣል ወይስ እንግዲህ ቤት ያፈራውን ነገር
ያዝ እንግዲህ ያ
ምንድን ነው?
እንዴ? በአሁኑ እኮ ዘገየ ምን ነካ?
ምንድን ነው? ሾርባ ነው ወጥ ነው?
ምን ሆነ ይሄ?
ምን ሆነ?
ስትታዩ ደህና ሰው ትመስላላችሁ። አንሳ በእናትህ፣ ይሄ ሌላ ምግብ የለም የሚበላ? አንሳ ቅቅል እና እያለ ነው ቅቅል ዝም በምትለኝ ቅቅል አምጣ።
ቅቅል ነው? ኧረ ችግር የለውም እኮ ለአንተ እንዴ ችግር የለውም።
አዎ በቃ ጮማ እንዳታበዛ፣ ጮማ አታብዛ፣ ቅልጥም ይኑረው።
ቅጥም ነው።
ደግሞ መረቁን አብዝተህ እንዳታንበጫብጨው። ቀይ ስጋ እወዳለሁ። ወደፊት ስትጋብዘኝ ይሄንን እወቅ፣ እንዳትረሳ።
አይ ቆንጆ ቅቅል ነው። እንዴት ያለ ቅቅል መሰለህ ዘገየ።
አመጣው።
መረቁ አሁን ይምጣ ወይስ ትንሽ?
ኧረ ንዴቴ ናልኝ፣ ኧረ ናልኝ። መጣ መጣ።
ዘገየ
ውጣ
ምንድን ነው?
ምንድን ነው?
ውጣ፣ በእናትህ ከዚህ ቤት አንተ ውጣ።
በእናትህ ምንድን ነው?
ይቀጥል። ምን አይነት ሰዎች ናቸው በእናትህ? ኧረ መለስ በል እንዴ፣ መለስ በል እንጂ ሰው ታጠፋለህ።
ምንድን ነው የሰውዬ በእናትህ በሰው ቤት ገብቶ
አንተ ግን ይሄ ሰውዬ ከዚህ በላይ መታገስ የለብህም።
በቃ ለእኔ ስትል ምን አለ ብታገሰው። ስማ ይሄ ሰውዬ ከሚስቱ ታረቀ ማለት እኮ እኔ የክለቡ ማናጀር ሆንኩ።
እኔ መሮኛል። እንደውም አስወጣው፣ በቃ አስወጣው፣ አስወጣው።
አንተ ባሪያው ባሪያው
ወይ ዘገየ ወይ ዘገየ ጠራኝ።
አኮረፍክ እንዴ?
ኧረ ዘገየች በአንተማ እንዴት ተቆርፋለሁ።
አንተ አታኩርፍ፣ ፊትህን አጨልመህ አትምጣ በእናትህ።
ኧረ
እኔ ኩርፊያ አልወድም። ከሆነ የሚበላ ነገር ይዘህ ና።
ምን ያንተ ነው
ይህ
እንዴ? ይሄ ሁሉ ምን ዝርዝር ነው እንዴ?
አንተ
አይ ከዝርዝር ነው ችግር የለውም።
ምንድን ነው ያለው?
ኧረ ጀለስ ወዷል መሰለኝ።
ይህ ሰውዬ መጫወቻ ያደረገ ምንድን ነው የበላው?
በእናትህ ለእኔ ስትል ቻለው እስኪ ድንቹ ውጡ ውጡ እኮ ነው። ቆይ እዛ አንተ ፈንተኛ እንዴ?
በቃ በቃ እንሂድ። አንተ ሀሳብ ነው። እኔ ሶፋ ላይ እተኛለሁ። አናገረም እንዴ?
ፈሱ ነው በእናትህ፣ ፈሱ ራሱ ወግ ነው ሰውዬው።
ቆይ በመቀመጫው ነው እንደሚቃዠው?
እዚህ ተጋድመውልኛል። ትልቀተይ
ሚስቱ
እንዴት አደርክ? ሰላም አደርክ? ተሻለ ወይ አይባልም።
ወይኔ ዘገየ በእናትህ ምንድን ነው ቆላችን የምንደፍረው? ምን አለ የምንተኛበት?
ፖፖ እንኳን አውጥታችሁ አደፉ። ምን አይነት ቅሌታሞች ናችሁ? መቼ ለባስ ነበር ፊታችሁ ላይ ግን ሲሳይ ይሆንባችኋል።
አይሻልም?
ምን
በራኛ በኩል ሽንቱን ደፋ ዘገየ በእናትህ
አንተ ሰውዬ ምንድን ነው የምናደርገው?
በእናትህ እንደውም አባረው አንተ ከፈለክ። እኔ ከስራዬ ጋር ስለማይነው ታውቃለህ። አንተ
እኔ አባርረዋለሁ። ተው እንደው
ግን ስታባረው አውቄ ቀውጠዋለሁ። እንዲባረር የፈለኩ እንዳይመስለው ማለት ነው። በፈለከው ጥበብ አባረው።
ችግር የለም። የራሴን ጥበብ ተጠቅሜ አባርረዋለሁ።
ይሄ ነገርሽ እኮ ደስ የሚለኝ ጥበብሽ ይዞ በገዛችሁ እንደዚህ
እሺ ይኸውልህ አንድ ነገር ልናናገር ነበረ። አንድ ነገር ልናናገር ነበረ። እግርን ታወርደዋል።
አላወርድም፣ እምቢ።
ስማ፣ አከራዮቻችን ደውለው ነበር። ቤቱ ለጽዳት ስለሚፈልግ እንድንለቅ ተናግሮናል። ስለዚህ በጠዋት እኛ ስለምንወጣ አንተ ማረፊያ እንድታዘጋጅ ልነግርህ ነው የመጣሁት።
አጸዳለሁ አብሬያችሁ። ቤታችሁ እኮ በጣም ደስ ትላለች። እኔም አግዛችኋለሁ። የእውነት
ምስኪን በእናትህ ምን ችግር አለ ከተመቸው?
አያስፈልግም፣ አያስፈልግም።
ምን ችግር
እንዴ እኔ እህቴን ለመጠየቅ ስለምሄድ ይህን ሀሳብ አልቀበለውም። አንተ ቤትህን ማመቻቸት ነው ያለብህ።
እህትህንም እጠይቃለሁ። እኔ ታማሚ ከጠየቁ ስንት ጊዜ ነው መሰለህ?
በሽተኛ እኮ አይደለችም። ናፍቃኝ ነው የምሄደው።
ናፍቃኝ ያንተ ታለች እኔን ሳትናፍቀኝ አያታለሁ። የእውነት
ምስኪን አሳዝነው በእናትህ ዝም ብዬ
በዛው መደበሪያ ነው።
በቃ ውጣልን። አንተ እንድትወጣልን ነው የምፈልገው። ውጣልን።
አልወጣም።
እኔ አልኩም ዘገየ እኔ
እኔ ነኝ ያልኩት፣ እኔ ነኝ ያልኩት። በገዛ ቤታችን አንተ ባሪያ ታደርገናለህ እንዴ? ውጣ እንዴ!
ላይ ደግሞ ሳልለው ይመጣል። ኧረ ባለቤቴ ይቅር በይኝ፣
የፈራሁት ውስጡ ስሜቱን ጎዳው። በእናትህ
ይቅር በይኝ። ለካ እንደዚህ በድያችኋለሁ። እኔ እንደዚህ በድያችኋለሁ። ባለቤቴ ይቅር በይኝ። ስንት ዓመት ሙሉ ተሸክመሽኝ የኖርሽ አንቺ ነሽ። ሰው ለአንድ ቀን እንኳን ሊታገሰኝ አልቻለም። በእውነት ይቅር በይኝ፣ በእውነት።
በእናትህ ቅጠል በእናትህ አሳዘነው ሲያለቅስ በእናትህ ዘገየ ዝም በቃ በእናትህ
እሺ በቃ ይቅርታ።
ይቅርታ በቃ
እንደዚህ ግን አይደረግም። እሺ በአንዴ ሀሳባችሁን አይቀይርም።
አልገባኝም
ዶማ መስላችሁ እንዴ? በአንዴ ሳልማረር ወዲያው ሀሳባችሁን ለወጣችኋል።
ነው። በሚቀጥለው ግን ከዚህ የበለጠ እናማርራለን።
ጎሽ
ይኸውልህ አንተ ነህ እንደዚህ በል ብለህ
ወሽ ምን
ለልጇ ውስጥ ተወጋሽ ተረት ነው። በእናትህ ዘገየ እናውራበት።
አሁን እሺ እንዴ አሁን ልገለኝ ነው እንዴ?
ምን ማድረግ ቦታ ያለው እኮ ዝም ብለህ እኮ ነው
ያልሞተም ስማ፣ ለዚህ ከበረደኝ ግን ወደዛ እመጣለሁ። እሺ
ሞክረውና እንተያያለን።
ምን
ብርድ እንዳለና እንደ ሞክረው ነው ዘገየ። በእናትህ ያርፈተኛ እስኪ በእናትህ ዘገየ
እሺ ስማ በሬ እዛች ጋር የሆነ መጽሐፍ አለ፣ የተረት መጽሐፍ ውጣ
ምንድን ነው ፈልጎ
ውጣ።
ምን ማንበብ ፈልገህ ነው ወይስ ማለት
ራስህ አንብብልኝ። ገጽ 19ን ግለጸው።
ሁለት ስንት እንዴ መላኩና ጨበሬ?
19።
መላኩ ጨዋታ በጣም ይወዳል። ቀኑን ሙሉ ከጓደኞቹ ጋር የማይጫወት የጨዋታ አይነት የለም። አንድ ጊዜ ኳስ ይጫወታል፣ አባሮሽ፣ ድብብቆሽ፣ ሌባና ፖሊስ፣ እሽቅድድም።
የት ነው የተማረው ነው የሚለው?
መላኩ ጠመንጃ ይላል። የሰፈር ጓደኞቹ እንደ መላኩ ቀኑን ሙሉ ሜዳ ላይ አይውሉም። ጥቂት ከተጫወቱ በኋላ ለማጥናት ወደ ቤታቸው ይሄዳሉ።
ባሪያው እንደ አንተ አተኛም እንዴ?
መላኩ ወይ መጣሁ በእናትህ ቆይ በአንዴ ቆይ። የሰፈር ጓደኞቹ በእናትህ ዘገየ እኔ
ምንድን ነው እንዲህ የምታሽቃብጠው?
ወድጄ ነው እንዴ? በእናትህ ይሄ ያው መከረኛ ኮንዶሚኒየም ክፍያ ውስጥ ቀን እኮ
አንተ አለቃነት እኮ ቢሮ ውስጥ ነው። ቤት ድረስ መቶ አለቃ ይሆንብሃል እንዴ?
እስኪ ያልፍ ያለ ፋሪ ነው ያለሻበ ምን አለ ትንሽ ብንታገስ።
ስማ፣ ሞግዚቱ ነበር የምትመስሎሽ።
እሺ ቆይ፣ እሺ ምከረኝ፣ እሺ ምን ልትለኝ ነው? ቆይ
በጣም ምከረኝ ካልከኝ ልንገርህ አይደለ?
እሺ ምከረኝ።
ከጥቃቅንና አነስተኛ የሆነ ብር ተበድረህ ለምንድን ነው ስራ ማትጀምረው?
አንተ እንደው ዝም ብለህ እዛ እየተልከሰከስክ ነው የአነስተኛና ጥቃቅን ያልክ የምትቀባጥረው። እንዴ እኔ እናንተ ስንት ቀን ነው ስንቀበቀብ አደርን። በእናትህ
እንዴ ታዲያ እኔ አልነበር እንደ የምከፍልልህ እስካሁን? ስማ፣ የሆነ ነገር እንደውም በአሁን ሰዓት ቢኖር ኖሮ ሰውየውን እንዳትለማመጠውም ነበር።
እናንተ ዲሽ ለመስራት ጣራ ከጣራ ከመዝለል ይሻላል።
ኧረ እኔ እኮ ስማ፣ አለቃ የለኝ ምን የለኝ፣ በፈለግኩት ሰዓት እንደ ልቤ እኮ የምኖር ሰው ነኝ።
ለዛ እኮ እንደዚህ ልቅ ሆነ የቀረው እኮ። እኔ አላየሁም ትህትናዬን ሲጠራኝ አቤት ሲልከኝ ወዴት ይኸው ላለቃ እንደዚህ ነው የምሆነው።
ኧረ አከበረ። ስማ፣ ተፈርቶ መከበርና ተወዶ መከበር ይለያያልሽ፣ እንዳትሸወድ።
አንተ በእናትህ ገና ለገና ዲሽ ለመስራት አሁን ጣራ ላይ ስለወጣ ራስህን ከፍ አድርገህ ታያለህ። በእናትህ እንዴ ናሳ ላይ ያሉ ሰዎች እንኳን እናንተ እኮ አይጎሩም እኮ።
ኧረ እኔ እንደሱ ለማለት አይደለም።
እባክህ ተው በእናትህ። አንተ በእናትህ እኔ እኮ ቤተሰቦቼን ታውቃቸዋለህ አይደል? ከምን አይነት ቤተሰብ እንደወጣሁ።
ወይኔ በቃ ተነሳብህ ደግሞ አንተ። እኔ እንደዚህ ለማለት አይደለም።
ወይኔ እባክህ አነስተኛ ነገር ይላል እንዴ? አነስተኛ።
አዳሜ ተጋድመሽልኛል እዚህ እኔ ተነሳ ተነስ።
ኧረ በእናትህ ኧረ ዘገየ
ሰው ታምሜ ያለው በሽተኛ አይደለሁ እንዴ? መታከም የለብኝ ቁርስ መብላት ነው።
ኧረ በእናትህ አንተ አበዛው ግን በእግዚአብሔር
ይቅርታ አስደነገጥኳችሁ።
በቃ አውጣልን።
ምንድን ነው ምን አደረግን? በእናትህ
ምን ይመስላል በእናታችሁ?
ምን ይመስላል? ረሳቄናል ናልኝ
አንተ
ባለቤቴ ደወለች። በስንት ቀኗ ደወለች።
አሁን እንኳን ትንሽ አይደብረው?
ከትናንትና እንኳን የማይማር ደደብ ሰውዬ በእናትህ እናባረው በእናትህ።
ይኸውልህ እኔ እውነቴን ነው፣ ሌላ ስራ እፈልግልሃለሁ። ምንም እንዳትፈራው ነው ጥና ባረው።
አንተ
አንተ አንዴ አናግረን እባክህ።
እሺ የምስራች እሷ ናት የደወለችው።
እባክህ የምስራች ማይባል ነገር የለም። ምንድን ነው እና ምን
ባለቤቴ ናት እኮ የደወለችው። እና ታርቀናል ወደ ቤት ግባ እያለችኝ እኮ ነው።
ከቁስለኛ ነው ቁስለኛ
ምንድን ናችሁ? ምን አይነት
ወይኔ ወይኔ፣ ረስተነው ዘገየ፣ ረስተነው ነው። እንኳን ደስ አለህ ዘገየ።
ቆይ ልታባሩኝ ነው ግን ቸግሮኝ ነበር።
ኧረ እንዴ
እና እኮ በጣም እኮ ነው የምትናፍቀን ዘገየ። ስንት ነገር አሳለፈን። ኧረ እባክህ እንዴት ትረሳለህ?
ያው ቤተሰብ መቼም ይበልጣል ብለን ነው እንጂ ከኛ ጋር ሁላ ብታሳልፍ ደስ ይለን ነበር።
አንድ ስጋ ትላለህ። በእናትህ ዘገየ ባለጌ አይደረግም።
እንኳን ደስ አለህ።
መጨረሻ ምርጥ ልጆች ናቸው። እውነት እኔ ከእናንተ መለየት እኔ እናንተ እውነት
አታጃጅለን።
እናመሰግናለን።
እናንተን ከሚከፋችሁ ደውዬ አንድ ሳምንት ቆያለሁ።
እንዴ አማን
እላታለሁ
አትበላት፣ በቃ እኮ አለን።
እላታለሁ፣ አልሰማም።
ዘገየ አንተ ትዘገያለህ።